ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ ኢትዮ ኮደርስ በኢትዮጵያ ለ5 ሚሊዮን ወጣቶች ወይንም ትምህርት ፈላጊዎች በተለያዩ ትምህርት ዘርፎች ይሰጣል። ስለዚህ በዚህ ኢትዮ ኮደር ላይ ገብተን እንዴት ነው ትምህርቱን ማግኘት ምንችለው ወይም ሰርተፊኬት መቀበል እንዲሁም እውቀቶችን ማግኘት ወይም መገብየት ምንችለው የሚለው እናያለን። ስለዚህ የተለያዩ browser ኦችን በመክፈት Chrome ሊሆን ይችላል፣ ሌሎችንም browser ኦች በመክፈት search bar ኣችን ላይ በመግባት ኢትዮ በሚል ethiocoders.et የሚል ካስገባችሁ በኋላ ይህንን search የሚለውን tab ኣችሁን በመንካት በዚህ መልኩ እንግዲህ እንደምታዩት በዚህ መልኩ 5 millions Ethiopians coders advanced digital literacy for Ethiopians youth ነው የሚለን። ስለዚህ ለ5 ሚሊዮን ወጣቶች የኢትዮጵያ መንግስትና የአረብ ኤሚሬትስ በአንድ ላይ ሆነው ይህንን ትምህርት ይሰጣሉ። ስለዚህ የሚሰጡት እዚህ ላይ እንግዲህ እንደምታዩት Federal Democratic Republic of Ethiopia፣ Office of the Prime Minister እንዲሁም የስራና ክህሎት ሚኒስተር፣ የኢኖቬሽን እና ቴክኖሎጂ ሚኒስተር በጋራ እንዲሁም አረብ ኤሚሬትስ በጋራ ባንድ ላይ በመሆን ነፃ የትምህርት እድሎችን ይሰጣሉ። ስለዚህ የትምህርት እድሎችን አሁን በገባንበት ethiocoders.et በማለት በመግባት get started የምትል እዚች ላይ እንግዲህ እንደምታዩት get started የምትላለች እዚች ላይ እንገባለን። ስለዚህ get started የሚለው ከገባን በኋላ እንግዲህ እንደምታዩት home፣ course፣ FAQs፣ about and discussion የሚል አለ። Then ወደ ታች ስንወርድ እንግዲህ በሶስት መሰረታዊ ትምህርት ወይም ኮርሶች ላይ ነው ትምህርቱን የሚሰጠው። Data science fundamentals፣ programming fundamentals and artificial intelligence fundamentals የሚሉ ናቸው። በሶስቱ programming ኮርሶች ላይ ነው የሚሰጠው። ስለዚህ በቀጥታ enrolling የሚለው ላይ እንገባለን። አንዱ የምንፈልገው ኮርስ ላይ then enroll for data science ላይ ለምሳሌ enroll የሚል ያስገባው። Then enroll የሚለውን click ሳድርገው እንግዲህ እንደምታዩት በዚህ መልኩ search እያደረገልን ይገኛል። Then እዚህ ላይ እንግዲህ እንደምታዩት ምንድነው የሚለን? Login ይለናል። Login to continue። ስለዚህ ይህንን ወደዚህ ለመግባት ትምህርቱን ለማግኘት log ማድረግ አለብን። ስለዚህ ምን ያስፈልገናል ማለት ነው? ኢሜይል ያስፈልገናል ወደዚህ ውስጥ ለመግባት። Then እንግዲህ እዚህ ላይ እንደምታዩት ምን እናደርጋለን ማለት ነው። አሁን በፊት ኢሜይል ካላችሁ ቀጥታ ኢሜይላችሁን sign up with Google፣ Google ከሆነ Google፣ Facebook ከሆነ ፌስቡክ። እንግዲህ sign up በ Google ብታደርጉት የተሻለ ስለሚሆን sign up Google የሚለውን click ታደርጉትና ኢሜይላችሁን ምን ታደርጋላችሁ ማለት ነው፣ ታስገባላችሁ ማለት ነው። ስለዚህ እኔ የራሴን ኢሜይል አስገባለሁ ማለት ነው። ስለዚህ በዚህ መልኩ ኢሜይልን ካስገባው በኋላ next የምትለውን click አድርጋታለሁ ማለት ነው። Next የምትለውን click እናደርጋታለን። Then እዚህ ላይ በኋላ ምንድን ነው የሚጠይቀን? Password ነው የሚጠይቀን። እንግዲህ እዚህ ላይ ምን እናደርጋለን? Password ኣችን እናስገባለን ማለት ነው። Password ኣችን በዚህ መልኩ እንግዲህ ካስገባን በኋላ next እንላለን ማለት ነው። Password ኣችን በዚህ መልኩ ካስገባን በኋላ እናደርጋለን። Next የምትለውን click እናደርጋታለን። Next የምትለውን click ካደረግን በኋላ እንግዲህ እንደምታዩት በዚህ መልኩ ይመጣልናል። Then እንግዲህ ከዚህ ላይ ምን ይለናል? አማራጮች ይሰጥናል። Continue በዚያው እንዳለ ጎግላችን እንዲቀጥልልን እናደርገዋለን። ስለዚህ ወደ ኮርሶቻችን በቀጥታ ምን አድርጎ ዞን ይገባል ማለት ነው። ስለዚህ የተለያዩ ፎርሞች አሉ። እነሱም ፎርሞች ምን ያደርገናል? ያስሞላናል ማለት ነው። እንደዚህ በቀጥታ እንገባና ማለት ነው። ትንሽ connection ኑ ደከም ስላለ ነው። ስለዚህ start application ይለናል። ስለዚህ application start application የምትለውን click እናደርጋለን። Then እንግዲህ እንደምታዩት እዚህ ላይ start application ከገባን በኋላ background information የሚል አለ። ምን ይለናል? Background information, please indicate your country nationality። ስለዚህ ሀገራችሁን ትሞላላችሁ። እኔ አሁን ኢትዮጵያ ውስጥ ነው ያለሁት። ስለዚህ ኢትዮጵያ የሚለውን ሞላለው ማለት ነው። እናንተም ባላችሁበት በተለይ ኢትዮጵያ ውስጥ ያላችሁ ናችሁ በአብዛኛው። ስለዚህ ከዚህ በመቀጠል እንግዲህ ምን ይሰጠናል እዚህ ማለት ነው? የትምህርት ደረጃችሁን፣ ከፍተኛ የሆነ የትምህርት ደረጃችሁን ነው የሚለን። ምን ይለናል? Additional questions, what is the highest level of education you have completed? ከፍተኛ የሆነ የትምህርት ደረጃችሁን ይለናል። ስለዚህ high school ከሆነ high school፣ bachelor degree ከሆነ bachelor degree፣ masters ከሆነ masters degree፣ እናንተ የምትፈልጉትን፣ PhD ወይም other ከሆነ ሌላ other የሚለውን ትሞላላችሁ። What is your field ነው የሚል፣ fields of study ይለናል። ስለዚህ field ያጠናችሁት የትምህርት መስካችሁስ ምንድን ነው የሚል አለ። የትምህርት መስካችሁንም በዚሁ ተመሳሳይ ትሞላላችሁ። For example እኔ እንደዚህ እየሞላው በዚህ እንደምታዩት አንዳንድ subject ኦችን እየሞላው ሄድኩኝ። እናንተም በዚህ መልኩ በተማራችሁበት የትምህርት መስክ እየሞላችሁ ትሄዳላችሁ ማለት ነው። እየሞላችሁ ትሄዳላችሁ። ስለዚህ ከዚህ በመቀጠል how many years profession ነው የሚለን። እዚህ profession ኣችንን የሚጠይቀን አለ የሚሞሉ እነዚህን እያንዳንዱ የሚሞሉትን ትምህርት ደረጃ በኋላ ምንሞላቸው ሌሎች ነገሮች አሉ። እነሱንም እየሞላን አንድ በአንድ data ዎች እንሄዳለን። What is the names of your education institution ነው የሚለን። ስለዚህ for example እኔ ቢሮአችሁን ሊሆን ይችላል የሚጠይቃችሁ። ስለዚህ for example እኔ teacher ብለው እናንተም የፈለጋችሁን ማንኛውም አይነት ባላችሁበት መንገድ ማስገባት ትችላላችሁ። What is your current employment status ነው የሚለን። ስለዚህ ሙሉ ቀን ነው የምትሰሩ፣ ግማሽ ሰዓት ነው ምን የሚል አለ። እናንተ የምትሰሩትን የስራ መጠን ሰዓታችሁን ታስገባላችሁ ማለት ነው። ስለዚህ በዚህ መልኩ እያንዳንዳቸውን check box ኦች select በማድረግ ታስገባላችሁ። Then if the employed, what is the names of your employer ነው የሚለን። ቅድም እኔ teacher ብዬዋለሁ፣ ደግሜ እስኪ ልበለው ግን እዛ ላይ መቀየር እንችላለን። Education of education ማለት እችል ነበር። እናንተም በምትሉበት ችግር የለውም። ያላችሁበትን ቢሮ ሙሉ ታስገባላችሁ። Then እዚህ በመቀጠል የሚጠይቀን ምንድን ነው? የ experience ኣችሁን ነው የሚጠይቀን። እዚህ ላይ ምን ይጠይቀናል? How many years of the professions of experience do you have ይለናል። I have no profession experience, less than 1, 1 up to 2 years, 3 up to 5, 6 up to 10 ይለናል። ስለዚህ for example እኔ 6 ከ10 ባለው አመት ውስጥ ያለ ነው። ስለዚህ ይህንን አስገባውኝ። እናንተም የራሳችሁን የሆነ የቆያችሁበትን profession ኣችሁንን እየሞላችሁ ትሄዳላችሁ። Then what is your primary reason for enrolling this program ነው፣ in this program ነው፣ ዋና ሚናችሁ ምንድን ነው ይህንን ፕሮግራም መማር ነው የሚለን። ስለዚህ ይህን ትምህርት ከተማራችሁ በኋላ ምን ለማድረግ ነው የሚል አለ። ስለዚህ ከዚህ መርጣችሁ እናንተ የሆኑ የፈለጋችሁበትን፣ እኔ learn new skill የሚል ነው። አዲስ ወይም skill ኡን ለመማር ወይም እውቀት ወይም ክህሎት ለማግኘት ነው የሚል አለ። እኔ በራሴ መርጫለሁ። እናንተም ይሆነኛል የምትሉትን እየመረጣችሁ ሙሉ በሙሉ ሁሎችም የተጠየቁ data ዎች ምን መሆን አለባቸው? Fill መደረግ አለባቸው። ሌላው ምንድን ነው የሚለን? How do you hear about this program። ስለዚህ ይህንን ፕሮግራም ወይንም የትምህርት እንዴት መሰጠቱ እንዴት ሰማህ ነው የሚለው። ስለዚህ በምን እንደሰማችሁ በኢሜይል ነው፣ LinkedIn ነው፣ ፌስቡክ ነው፣ ኢንስታግራም ነው፣ ቴሌግራም ነው ይላል። ትዊተር፣ SMS ይለናል። Search engine። ስለዚህ እኔ ቴሌግራም ላይ ነው ያገኘሁት። ስለዚህ ቴሌግራም ብያለሁ። እናንተም ባገኛችሁበት ይህን ትምህርት በምን እንደሰማችሁት። ስለዚህ ብዙ አማራጮች አሉ። በዛ መልኩ እንሞላለን። Then finally ይህንን ካደረግን በኋላ confirm የሚል አለ። ይህን confirm ካልን በኋላ ምን ይሆናል? እዚህ ላይ finish የምትል ምን እናደርጋለን? Finish የምትለውን እንሞላለን ማለት ነው። ነገር ግን ያልሞላናቸው ካለ እቺ finish የምትለው አሁን ምልክት እንደምታዩት ያልሞላናቸው ምኖች ይኖራሉ ማለት ነው። ያልሞላናቸው data ዎች ሲኖሩ እችኛው ምን ትሆናለች? Disable ወይም deactivated ትሆንብናለች ማለት ነው። ስለዚህ ያልተሞሉትን ሁሎችንም እያንዳንዳቸውን ማድረግ መቻል አለብን፣ መሙላት መቻል አለብን። ስለዚህ አንድ ባንድ ሁሎችንም አይተን እዚህ ላይ እንግዲህ እንደምታዩት ሁሎችንም ካልሞላም በትክክል ምን ማድረግ መቻል አለብን። እዚህ ላይ ጾታ አሁን አልሞላሁም። ስለዚህ እዚች ላይ ጾታዬን አስገባለሁ። እዚች ላይ ምን አለ? Phone number ይጠይቀናል። Phone number ኣችን አሁን እቺ የዘለልኋት እኔ ይቺ ናት። ስለዚህ phone number ኣችን፣ እድሜያችን please confirm your age ይለናል። እድሜ ከስንት እስከ ስንት ባለው ነው? 26 up to 30 የኔ እድሜ በዚህ ውስጥ አስገባው። Then please confirm your phone ይለናል። ስለዚህ phone number ኣችን ስለዚህ በዚህ መልኩ confirm እያደረግን እንሄዳለን። ስለዚህ ሁሎችንም እንደዚህ በዚህ መልኩ ሌላ ያልተሞሉ data ዎችንም በዚህ መልኩ please indicate your region ኢትዮጵያ ይለናል። አዲስ አበባ፣ አፋር፣ አማራ፣ ቤንሻንጉል፣ Central ኢትዮጵያ። ስለዚህ አንዱን እናንተ በምትኖሩበት አካባቢ ያለውን ሁሉ እየሞላችሁ ትሄዳላችሁ ማለት ነው። እየሞላችሁ ትሄዳላችሁ። Then እሱን ሞልታችሁ ከጨረሳችሁ በኋላ መጨረሻ ላይ የምናገኘው finish and submit የምትል ወይም confirm ከምንለው ላይ እንደርሳለን ማለት ነው። Then እዚህ በኋላ ምንድን ነው የምናደርገው ማለት ነው? እዚች ላይ finish and submit የምትለውን click እናደርጋለን። Then finish and submit የምትለውን click ስናደርጋት እንግዲህ እንደዚህ በዚህ በምታዩት መልኩ ትምህርታችን start learning የሚል ይመጣልናል። Then start learning የምትለውን click ስናደርግ በዚህ መልኩ እንደምታዩት ትምህርታችን ከ6 እስከ 8 ሳምንት ድረስ የሚፈጅ ነው። ስለዚህ ከ6 እስከ 8 ሳምንት ባለው ውስጥ እያንዳንዶችን ትምህርቶች እንጀምራለን ማለት ነው። ስለዚህ እዚህ ላይ በቀጥታ በመጀመር start የሚለውን በመጀመር ሁሉንም ትምህርቶች እስከ መጨረሻው ተከታትለን የምዘና ፈተናዎችን በመውሰድ ያለምንም ክፍያ የሰርቲፊኬት ባለቤት እንሆናለን ማለት ነው። ስለዚህ እያንዳንድ ትምህርቶችን በዚህ መልኩ እየተከታተልን ሁሎችንም መጨረስ እና ሰርቲፊኬት፣ ነፃ የሆነ ሰርቲፊኬት ማግኘት እንችላለን ማለት ነው።